በጭብጨባ።
የልቤ ርዕስ ሀገር ሕዝብ። አንድ ሰው መጥቶ ቢጠይቅህ ስለ ሀገር ምን ትመልሳለህ? ምን ታውቃለህ? ብሎ ቢጠይቀኝ ቅድመ አያቴ ምን ልመልስ ጠፋብኝ። ከሀገር ይልቅ ስለ ውጮች ብጠየቅ እመልሳለሁ አንድ በአንድ ሳልሳቀቅ። አሁን ትዝ ሲለኝ ያኔ በልጅነት ሲነግረኝ አያቴ ሀገር ማለት ለእኔ ኑሮ መሰረቴ፣ የተጋደልኩባት የተፋለምኩባት የአሁን እኔነቴ ኢትዮጵያ ናት ብሎ ያኔ ነግሮኝ ነበር በሕፃንነቴ። ግን ያኔ ልጅ ነበርኩ ብዙም አላስታውስ እና ለጥያቄው ምን ብዬ ልመልስ? አዝናለሁ አያቴ፣ ምንም አላውቅም፣ ልመልስ አልችልም ምንም ነገር ስለ ሀገር ብጠየቅ። አወይ ጊዜ አወይ ዘመን፣ ምን አይነት ትውልድ አመጣብን አለ አያቴ እጁን ወደ ላይ ዘርግቶ ተተኪ ትውልድ እንደሌለ ተረድቶ፣ ተተኪ ትውልድ እንደሌለ ተረድቶ። እኔም አቀረብኩ አንድ ጥያቄ እንዳይቆጣ በፈገግታ አሳስቄ። እስኪ አያቴ አንድ ንገረኝ ስለ ሀገሬ፣ ከሌላ ሀገር የተሻለ ምን አላት ጥሩ ፍሬ? አላት እንጂ የኔ ልጅ፣ ትል ያልበላው ያልበሸቀ፣ ብርቱ ኃይል አላት የመጠቀ። ልዘርዝርልህ ስማቸውን ከፍሬዎቿ መሃል ለምሳሌ፣ አሏት ብዙ ልጆች ለቁጥር አዳጋች የትየለሌ። ንገረኝ አያቴ ስለ ጥቂቶቹ ስራቸው ምን ነበር? ምን ግብዓት አስገኙ እስኪ ለዚች ሀገር? አሉ ብዙ ሰዎች ስለ አስተዋጽኦአቸው ምንም ያልተባሉ ያልተወራላቸው። እስኪ ልንገርህ ስለ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ ሌላም ስለ ደጃዝማች ኃይሉ ከበደ። ማን ናቸው እነዚህ? ምንድን ነው ስራቸው? ሲጠራ አልሰማሁም አንድም ቀን ስማቸው። አልኩና ጠየቅኩት ኩሩን አያቴን፣ እሱም ተረከልኝ ቀረብኝ መስማቴን። ፊታውራሪ ጊዮርጊስ የመላ አባት የመላ ፈውስ፣ ያለምንም ድርድር ለሀገሩ ደም የሚያፈስ፣ ደጃዝማች ኃይሉ ከበደ ጠላቱን ሁሉ በፍርሃት ያርበደበደ፣ አንገቱን የሰዋ ለሀገር ያለምንም ፍርሃት ያለምንም ድርድር። ሌሎችም አሉ ያልተወራላቸው እድሜ ልካችንን የማንዘነጋቸው አለና ተነሳ ከተቀመጠበት፣ ረመድ ልበል ቆም አለ መጽሐፍ ካለበት። አንድ መጽሐፍ አውጥቶ ዘረጋው ለኔ፣ በደንብ አንብብ አለኝ ተሞልቶ በወኔ። ሩቅ አገር አትሂድ፣ አገርህ እዚህ ናት። ላወቃት ሀገር እምቡጥ ጽጌረዳ የለምለም ሀገር ናት። ሀገርህን አትክዳ፣ ሀገር እናትህ ናት። እናትህን አትክዳ፣ እናት ሀገር ናት አለና ታሪኩን በዚሁ ቋጭቶ አያቴ ጠፋብኝ ከህልሜ አስነቅቶ፣ አያቴ ጠፋብኝ ከህልሜ አስነቅቶ። አመሰግናለሁ።
እስቲ ለዘርፌ፣ ለዘርፌ፣ ኧረ ሞራል፣ ኧረ ሞራል፣ ኧረ ተው ተው። እንግዲህ እንግዶቻችን እንደዚህ እንደዚህ እያልን ወደ ፕሮግራማችን ማገባደጃ እየደረስን ነው። አሁን የሚኖረን ፕሮግራም
የጠቢባን ቤት ነው። ክቡራትና ክቡራን፣ አሁን በድጋሜ እጅግ አድርገን እናመሰግናለን። አሁን መልካም ቆይታ። ክብረት ይስጥልን።